እንግዲህ የህዝብ ንቅናቄ መድረካችንን ስናካሄድ በተደራጀ የትምህርት የልማት ሰራዊት የትምህርት ፍትሐዊነትን፣ ተገቢነትና ጥራትን በማረጋገጥ በአዲስ ዓመት በአዲስ መንፈስ እንነሳ የሚል መሪ ቃል አለ። ይህን መሰረት አድርጎ መግቢያው ላይ የትምህርት የልማት ሰራዊት ግንባታ ላይ ያሉትን ነገሮች ለማሳለጥ ይመች ዘንድና ታች ላይ ያለውን አሰራር በደንብ አድርጎ ለመምራት ይመች ዘንድ የሰው ኃይል ስብጥራችን ምን እንደሚመስል ያስቀመጥንበት አግባብ ነው ያለ። ያው ቅድም ላይ እንደገለጽኩት ማለት ነው። የተቋማችን የራሱ የሆነ ራዕይ አለው። ራዕዩ በልማትና በዲሞክራሲ ባህሉ የላቀ ደረጃ የደረሰ ህብረተሰብ ተፈጥሮ ማየት ነው። ተልዕኮ አለው። ተልዕኮ ያው ሰብአዊ ሀብት ማፍራት ነው። የሀገራችን የመጪውን ተስፋ ሊሸከም የሚችል ትውልድ ማፍራት ነው። ዓላማዎች አሉት። ዓላማዎች በተደራጀ ትምህርት የልማት ሰራዊት በሁሉም ደረጃዎች የትምህርት ተደራሽነትና ፍትሐዊነትን በማረጋገጥ የትምህርት ለሁሉምና ዘላቂ ልማትን ግቦችን በማሳካት በተደራጀ የትምህርት የልማት ሰራዊት የአጠቃላይ የትምህርት ጥራትን ብቃትንና ተገቢነቱን ማሻሻል ነው። መንግስት ክንፉን አጠናክረን መሄድ ካልቻል ትምህርት ቤት ላይ የትምህርት የልማት ሰራዊት ግንባታ እንገነባለን ተብሎ አይታሰብም። የአንደኛ ክፍል ጥቅል ቅበላ እንግዲህ ጥቅል ቅበላ ከ7 ዓመት እስከ 14 ዓመት ያለውን ነው። የነበረን እቅድ 3936 ነው። 5391 ነው። ክንውኑ 3936፣ አፈጻጸሙ 73% ነው። ከአንደኛ እስከ ስምንተኛ ክፍል ጥቅል ተሳትፎ እቅዳችን 36,279 ነው። ማን ነው አፈጻጸማችን? እቅዳችን 40,365 ነው። በአፈጻጸም ደረጃ 89.8% ነው። እንግዲህ ጥቅል ተሳትፏችንን ወስደን ስናይ መደበኛ ተማሪው አለ፣ ነባሩ በየክፍል ደረጃው የደገመው፣ የተዛወረው፣ ያቋረጠው፣ አዲስ የምናስገባቸው ከ7 ዓመት የሞላቸው በጥቅል ቅበላ ተማሪዎች አሉ። ከ8 እስከ 14 ዓመት ደግሞ ጥቅል ቅበላዎች አሉ። እነዚህን ደምሮ 89.8% ላይ ነው የተቀመጥነው። ስለዚህ ምን ስለጎደለን ነው እቅዳችንን ማሳካት ያልቻልነው የሚለው በደንብ ተወያይተን ለ2012 ያቀድነውን እቅድ ለማሳካት እንዲመቸን ሀሳብ መስጠት አለብን።